አጼ ሚኒሊክ በመንግስታቸው አስተዳደር ጉድለት ላሳዩ ሹማምንቶች ያስተላለፉት ውሳኔዎችና እቴጌ ጣይቱ ሕዝቡን ያስተዳድሩበት የነበሩ ዘዴዎች ለማስታወስ ተገደናል። አብራችሁን ቆዩ። አጤ ሚኒሊክ ከጳውሎስ ኞኞ። ዳግማ አጤ ሚኒሊክ ለሹማምንታቸው አመራሮች ጉድለት ሲያሳዩ የሰደዱት ደብዳቤ። ይድረስ ከራስ ቢትወደድ መንገሻ። የሜንሳ የዴንሳና የልማት ሰዎች ተሰብስበው መጥተው ጮሁልኝ። የጮሁልኝንም ነገር ቃሉ እንድታየው የሰጡኝን ደብዳቤ ወደ አንተ ሰድጄዋለሁ። ነገር ግን የፍርሃት አግድም እንደ ጮኸ እንደ ለፈለፈ ተለያየ። በጌ ምድርም እንደ ጮኸ ተለያየ። ሳይንትም እንደዛው ተፈታ። ደግሞ አሁን ሜንሳን ዴንሳንና የልማትን ሕዝብ እንዲያደርገህ ታስጨንቀዋለህን? እኔስ ጋሻ ስደድልኝ ማለቴ እዛ ሀገር ጋሻ ብዙ ነውና ገዝተህ እንድትሰድልኝ ነው እንጂ መኳንንቱን ሕዝቡን ጋሻ ፈሰስ ጥለህ መቼ አስመጣልኝ አልኩ። ነጭ ማር ስደድልኝ ማለቴ የዛ ሀገር ማር ሁሉ መልካም ነውና ለአንተ ከሚገባልህ መርጠህ ላክልኝ አልኩ እንጂ ነጭ ማር ካላመጣችሁ እያልክ ድሃውን የምታስጨንቀው በምንስ ነገር ነው? የዛሬ ድሃ ላም የለው በሬ የለው ምንስ ጎናለው ብለህ ነው? ደሞስ አንተ ከምታውቃቸው እኔ ከሾምኳቸው ያሳደግኳቸው የፊተኞች አባቴ ሰዎች ሁሉ አለቁ። ያለኸው አንድ አንተ ነህ። እንግዲህማ ለእኔ ዕድሜ ማዘን ለመንግሥት የመጨነቅ ነው እንጂ እንዲያደርገህ ድሃውን ብታሰቃየው ምን ትጠቀማለህ? ይህ ሁሉ ጨዋ ሕዝብ ተመልሰን ሀገራችን አንገባም፣ የመንገሻንም ፊት አናየውም፣ እንደወጣን እንቀራለን ብሎ እዚህ መጥቶ ያለቅሳል። ይህንን እንደው እግዚአብሔርስ ይወደዋል? የመረረው ድሃ ይገባል ከውሃ የተባለው ተረት ባንተ ደረሰ። ከዚህ ቀደም እንደነበሩት እንደ ጥንታቸው ይኑሩ እንጂ ቀድሞ ያልነበረውን ነገር አትንካ። ነገር ግን ደብዳቤ ብልክልህም አትሰማኝም፣ ተመክረህም አትድንም። እንግዲህስ እንዲህ ያለ ነገር ብታደርግ መንገሻ ሙት ማርያምን ድሃው ከወደደበት እንዲኖር አዋጅ ለፍፍለታለሁ። ህዳር 8 ቀን እንጦጦ ተጻፈ። አጼ ሚኒሊክ የወላይታ ሕዝብ እንዳይበደል በቁጥጥራቸው ስር አድርገውት ነበር። ግዛቱንም በግል እንደራሴያቸው በአዛዥ ባደግ ስር አደረጉት። አዛዥ ባደግ ግን ሕዝቡን እየበደለ አስቸገረ። ይህንንም የሰሙት ዳግማ አጼ ሚኒሊክ ለአዛዥ ባደግ የሚከተለውን ደብዳቤ ጽፈው ሰደዱ። የወላይታ ባላገር ችግራቸውን ለመናገር ወደዚህ እንዳንመጣ በየኬላው በር አስጠብቆ አስከለከለን። እኛም ይሄንን ፈርተን ባሪሲ ዞረን መጣን። ሌሎች ግን በመንገዳቸው ተይዘው ታስረው ቀሩ ብለው ጮሁልኝ። ጯሂ ወደዚህ ሲመጣ ለምን ይከለከላል? አሁንም ለጩኸት ወደዚህ የሚመጣ ሰው አይከልከል። ከዚህ ቀደምም ወደዚህ ሲመጡ የታሰሩ ይፈቱ። ነገሩንም በመጣ ጊዜ ትነጋገራለህ። ግብርም ተጨመረብን ብለው ሹክ ብለውኛል። እዛው እኛ ከሰራንላቸው ከዓመት ግብራቸው በስተቀር ሌላ ግብር አይነኩ። ነገር ግን ለጩኸት መተን እዛ መመለስ ፈራን ቢሉ ይኸው ከልክሌን ዳኛ ሰጥቼ ሰድጃችኋለሁ። እንዲህም ቢያደርጉ የወላይታ ሹማምንት ድሃውን መበደል አላቆሙም። በዚህ ብስጭት ያሉት ዳግማ አጼ ሚኒሊክ የወላይታ ሹማምንታት ራሳቸውን በኮሚቴ እንዲያስተዳድሩ ነሐሴ 2 2009 ዓ.ም የሚከተለውን ደብዳቤ ጻፉ። ከዚህ ቀደም ወላይታ የተሾሙ ሹማምንታት ሁሉ አላግባብ እየበደሉ ብዙ ብር እንደጠፋ ሰምተናል። አሁን እናንተም መርጫለሁ። ወላይታ መሾሜ ድሃዬን እንድትጠብቁልኝ ነው። እዛው ደንብ እንዳደረግነው ከዓመት ግብሩና እኔ ከማዘው ትእዛዝ በስተቀር ሌላ በምንም በምንም ድሃው እንዳይነካ ይሁን። ከእንግዲህ ከዚህ ቀደም የተሾሙት ሰዎች ሁሉ አላግባብ አድርጋችኋል፣ ይህንንም ተበደልን ይህንንም ተበላም ብሎ ሕዝቡ የጮኸ ቢሆን በገንዘብ አይደለም ብርቱ ቅጣት ይጠብቃችኋል። ዳግም ከእናንተ ሹማምንታት ውስጥ አንዱ ድሃ በደለ ገንዘብም በላ ተብሎ የሰማሁ እንደሆነ እናንተ ተሰብስባችሁ እሱን አስጠርታችሁ ግራ ቀኙን አይታችሁ ወስኑ። እናንተ ለመጨረስ ከከበዳችሁ ግን ወደ እኔ ስደዱልኝ። በተረፈ ከባላገሩ በምንም በምንም አመካኝታችሁ የምትበሉት ገንዘብ የለም። ዳግማዊ አጤ ምኒልክ። ሀገራችን እነዚህን የመሳሰሉ ለሀገር ለድሃው ተቆርቋሪ ሹማምንቶች በመመራቷ ታሪክ ሁሌም ሲያመሰግናቸው፣ ሲያከብራቸውና ሲዘክራቸው ይኖራል። ነገር ግን ምነው አሁን ዘመኑን ያሉ መንግስታት ለድሃው ህብረተሰብ ብሎም ለሀገር መቆርቆር ለምን ከበዳቸው? ፍርዱን ለእናንተ ትተናል። በቀጣይ የማንን ታሪክ እንድንሰራ እንዲጻፍ ይፈልጋሉ? Comment ላይ ገብተው ያስቀምጡልን። ቻናላችንን like፣ subscribe፣ share ማድረግ አይረሳ። ቸር ጊዜ ተመኘን።